ምስጋና፣ አመሰግናለሁ። እንዴት ደስ ይላል!
ብዙ ዓመት ያለ አባት ያሳደገችኝ እኔም ብቻ ሳይሆን እህቶቼንም ጭምር።
ምን አይነት ስሜት ይሰማት ይሆን የሚለውን አብረን እናያለን።
በጣም ለመቅረት ፈልጌ ነበር ከመጣ በኋላ ራሱ እሱ። በጣም ደስ ብሎኛል። እንኳን መጣው፣ ብቀር ይቆጨኝ ነበረ።
ወላጆቻችንን እናመስግናቸው፣ እናክብራቸው፣ እናወድሳቸው እንላለን። ሰላም፣ ፍቅር፣ ጤና በያላችሁበት ይድረሳችሁ። ውድ የኤፍታ ቲቪ ቤተሰቦች እንደምን ሰንብታችኋል? የምስጋና ሾው ፕሮግራማችን ተጀምሯል። ምስጋና፣ አመሰግናለሁ። እንዴት ደስ ይላል! ዛሬ እዚህ ለመገኘታችን በርካታ ሰዎች አስተዋጽኦ አድርገውልን ሊሆን ይችላል። በዋነኝነት ደረጃ ግን ወላጆቻችን ናቸው። ወላጆቻችንን እናመስግናቸው፣ እናክብራቸው፣ እናወድሳቸው እንላለን። ዛሬም አንድ እንግዳ ይዤላችሁ መጥቻለሁ። ወደ እንግዳ ይወስዳችኋለሁ። እንግዳዬ ስለመጣ ከልብ አመሰግናለሁ። እስቲ ራስህን ለተመልካቾች አስተዋውቅልኝ። ለምን እዚህ እንደተገኘህም በደንብ ትነግረናለህ።
ስሜ አቤኔዘር መስፍን ይባላል። Makeup artist ነኝ። እዚህ የተገኘሁት እናቴን surprise ለማድረግ፣ እንደምወዳት ፍቅሬን ለመግለጽ ነው።
እሺ፣ ቆይታ ይኖረናል። ስለ እናትህ ታወራኛለህ፣ እንጨዋወታለን። እናትህን እስኪ ግለጻት። ምን አይነት ሰው ናት?
እናቴ ለእኔ በጣም ልዩ ናት። በጣም ነው የምወዳት። ብዙ ዓመት ያለ አባት ያሳደገችኝ እኔም ብቻ ሳይሆን እህቶቼንም ጭምር። ያው የእናትነት ስሜት ያው ለሴቶች አልነግርሽም። ያው በጣም ነው የምወዳት።
እውነት ነው፣ እውነት ነው፣ ይታወቃል። በጣም ደስ ይላል። ብዙ ጊዜ ደስተኞች እንሆናለን፣ እናዝናለን። በተለየ ሁኔታ ግን ደስ ያላት ቀን መቼ ነው? እስቲ ምክንያቱስ?
Okay፣ በተለየ ሁኔታ ደስ ያላት ቀን Blue Sky ውድድር፣ by the way 5 ዓመት ሆኖኛል በዚህ ስራ ላይ። ውጤት ስላልመጣልኝ ቀጥታ ወደዚህ ነው የገባሁት practice አድርጌ። እና ብዙ ጊዜ የምታገኘኝ ያው እዛው ነው፣ ስራዬ ላይ ነው፣ ያው ነው፣ እዛው ነው የምታገኘኝ። እና የሆነ ወጣ ያለ ነገር አገኘሁኝ። Blue Sky የሚባሉ company ዎች ነበሩና እዛ ላይ ተወዳድሬ አሸነፍኩኝ። በዛ በጣም የተደሰተችበት ቀን ነበር። አርቲስቶች ምናምን ከኔ ጋር በጣም እንትን ያሉበት ቀን ነበር እና በዛ በጣም ተደሰተች።
ሙዚቃ ብትጋብዛት የትኛውን ሙዚቃ ትጋብዛት?
የታምራትን እኔም እናቴ የምንወደው አለን፣ አንለያይም የሚለውን ዘፈን።
እስቲ ትንሽ ሞክርልን። አንለያይም።
አንለያይማ፣ አንለያይማ።
ለበኝ ግን ሙዚቃው ታምራት ለፍቅረኛሞች ነው አይደለም?
እኔ ዘፈነው አይ ነው።
አንተ ቀይረኸው ለእናት አድርገኸዋል።
አዎ፣ እኔ ከእናቴ የሚለየኝ የለም፣ እሷም ከእኔ የሚለያት የለም።
ስለዚህ አንለያይም ብለሃል።
አዎ፣ እናቴም በጣም ነው የምትወደው በዚህ አጋጣሚ እሱን ዘፈን።
እሺ፣ እንደው እስኪ ከእናትህ ጋር ብዙ ገጠመኝ ሊኖር ይችላል፣ አስደሳችም ሊሆን ይችላል፣ ብቻ ይሄ የሚያስፈራ አስደንጋጭም ገጠመኝ ሊሆን ይችላል። ማንኛውም ገጠመኝ ካለ እስኪ ብታካፍለን።
የሆነ ፕሮግራም አለኝ ብዬ ፎገርኳት፣ ማለት ዋሸኋትኝ። ፕሮግራሙ የነበረው ደግሞ ከ teenager ኦች ከኔ ጓደኞች ጋር ነበር እና ፕሮግራሙ ትልቅ ሰርግ ምናምን ነገር አድርጌ ነበር ያው ዋሽቼ ለመውጣት ያቀድኩ የነበረው። እና እመጣለሁ ብላኝ ለባብሳ ፓፓኝ ዘንጣ ቁጭ አለች እና እንሂድ ተባባልን። ከዛ ተያይዘን ሄድን ወደ ሆቴሉ። መሸ 12 ሰዓት ራት ግብዣ ብያት ነበረ ለዋሻት የነበረው። ያው ተያዝኩኝ። እሱ ለእኔ ገጠመኝ ነው በጣም።
የእናትህ ስም ማን ይባላል?
ፋናዬ ትባላለች።
ፋናዬ ትባላለች። ለፋናዬ እስኪ ለእናት ሌላ ስም አውጣላት ብትባል ማን ብለህ ልትሰይማት ትችላለህ?
በጣም ስለምወዳት ያው የኔ ልዩ ስለሆነች የብቻዬ ልላት እችላለሁ።
የብቻዬ።
አዎ።
በጣም ደስ ይላል። ተመልካቾቻችን የነበረን ቆይታ ይህን ይመስል ነበር። አሁን ቀጥታ ወደ አቤኔዘር እናት ጋር ነው የምንሄደው። ከዛ በፊት ግን በምን መልኩ ነው እስኪ ልታመሰግናት ያሰብከው?
ተዘጋጅ፣ የሆነ የምንሄድበት ፕሮግራም አለ እዛ ብያት ነው እንትን ያልኩት። የት ነው የምንሄደው ብላ ጥያቄ ስጠይቀኝ ያው ዱባይ የሚልከኝ ስራ ሰው አለ፣ በዚህ በሜካፕ እንትን የሚልከኝ ሰው አለ እና ከዛ በኋላ ደግሞ ሌላ ፕሮግራም እንሄዳለን። ስለዚህ ለባብሺ እና እሱን እናገኘዋለን ሰውየው ምናምን ብዬ አልኳት።
ስለዚህ ከሰው ጋር ቀጠሮ አለኝ፣ ዱባይ የሚልከኝ ሰው አለ፣ ቀጠሮ አለኝ እና ራስሽን ማዘጋጂ፣ ሌላም ፕሮግራም አለን ብለሃታል።
ስለዚህ እሷን እንጠብቃለን ማለት ነው። ተመልካቾቻችን ምን አይነት ስሜት ይሰማት ይሆን? እስኪ ልጇ ሊያመሰግናት ነው፣ ምን አይነት ስሜት ይሰማት ይሆን የሚለውን አብረን እናያለን። የምስጋና ፕሮግራማችን ይቀጥላል። አብራችሁ ነው።
ከፎቶሽ ላይ ባየ
በኤፍታ ቲቪ የወላጆች ምስጋና ላይ አንቺን ሊያመሰግንሽ ነው እዚህ የተገኘው። ምን ተሰማሽ?
አመሰግናለሁ። በጣም ደነገጥኩኝ። የሆነ የደስታ ድንጋጤ ማለት ደነገጥኩኝ። ከኋላ እንደዚህ ስትመጪ የሆነ ቁም ነገር እየተጫወትኩ ነበርና ድንጋጤ ያው የደስታ ድንጋጤ። እኔ ሁሌ ጓደኞቼ እናታቸውን ይዘው ሲሄዱ አንቺ ሁልጊዜ እምቢ እያልሽ እኔ ብቻዬን እየሄድኩ እያፈርኩ ነው እና ካልሄድሽ ብሎ ከሳምንት በፊት ነበረ ሲለኝ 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 ቆየና አሁን ደግሞ አጋጣሚ ትልቋ ልጄ ስትወልድ እምቢ አልኩት እና በጣም አስገደደኝ። ሲያስገድደኝ የሆነ ነገር ማድረግ ሲፈልግ ማለት ነው እንደዚህ እውነትም ግን እኔ እንኳን መጣ በጣም ለመቅረት ፈልጌ ነበር። ከመጣ በኋላ ራሱ እሷን ጥያላለ እሷ ደግሞ ሂጂ ሂጂለት ያመዋል ምናምን አለችኝ። እንደዚህ ሲናደድ ስለሚያመው በጣም ሲናደድ ተይ በኋላ ደግሞ ራስሽ ነሽ የምታለቅሽው እንዳይቆጭሽ ምናምን አለችኝ። እና እንዴት ብዬ ልግለጽልሽ? ደግ ታውቂያለሽ፣ ደግ የሚለው ቃል የማይገልጸው ግን ሲነኩት በጣም ቁጡ፣ በጣም ቁጡ፣ ራሱን አሳልፎ በቁጣም በደግነትም በጥሩ ነገርም ራሱን አሳልፎ የሚሰጥ ነው አቤኔዘር ማለት ነው። እና ከራሱ በላይ ለሰው ሁሉን ነገር በቃ የሚያምር ነገር፣ የሚያስደስት ነገር፣ በቃ አንቺን fun የሚያደርግሽ ማንኛውንም የሚያስደስትሽን ነገር ከራሱ በላይ አንቺ እንድትደሰች የሚፈልግ ልጅ ነው። እና አሁንም ወድሃለሁ የኔ ፍቅር፣ የኔ ውድ፣ በጣም አመሰግናለሁ።
በጣም ነው የምወድሽ እናቴ።
ደስ ብሎኛል። እንኳን መጣው። በጣም ውስጥ ይቅር እያለ በጣም ደስታ ነው የተሰማኝ።
ምን ተሰማሽ?
በጣም ደስ ብሎኛል። እንኳን መጣው፣ ብቀር ይቆጨኝ ነበረ። ምክንያቱም ይቀየመኛል፣ እርግጠኛ ነኝ። ዞር ብሎም አያየኝም እና አመሰግናለሁ።
እና ደስ ብሎሻል?
በጣም ደስ ብሎኛል።
ሊያመሰግንሽ አንቺን ውዷን እናቱ ሊያመሰግንሽ ስለወደደ ስለፈቀደ ደስ ብሎሻል?
አመሰግናለሁ። በጣም በጣም ደስ ብሎኛል።
እስቲ በደንብ ፍቅር
እናቴ በጣም ነው የምወድሽ፣ በጣም ነው የማከብርሽ። ከአንቺ ተለይቼ መኖር አልችልም እናቴ፣ በጣም ነው የምወድሽ።
እኔም እወድሃለሁኝ ውዴ፣ ልዩዬ ነህ የኔ ጌታ ልጄ።
ተመልካቾቻችን የዛሬው የምስጋና ሾው ፕሮግራማችን ያያችሁትን ይመስል ነበር። በጣም ደስ ይላል። እናንተስ ወላጆቻችሁን መቼ ለማመስገን አስባችኋል? ከታች ባለው ስልክ ቁጥር ደውሉልን። ከፕሮግራሙ ጋር አብሬያችሁ የነበርኩት እኔ ሰርካለም ደሞዝ ነኝ። ከቀሪ የኤፍታ ፕሮግራሞች ጋር አብራችሁ ቆዩ። እናመሰግናለን።